አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ውድና የተከበራችሁ ቤተሰቦች እንደምን አላችሁልኝ? ከኔ ጋር አልሐምዱሊላ። እንዲሁም ክርስቲያን እህት ወንድሞች ሰላም ሰላም ብያለሁም። በያላችሁበት ሰላማችሁ ብዝዝት ትርፍፍ ይበልልኝ። ሀገራችን ኢትዮጵያንም አላህ ሰላሟን ይመልስልን። እኛም በያለንበት ተክፉ ነገር አላህ ይጠብቀን እላችኋለሁ ውድ ቤተሰቦች እና እንዴት ናችሁ? ሁሉ ሰላም? ከኔ ጋር ሁሉ ሰላም አልሐምዱሊላህ። ዛሬ እንግዲህ ደግሞ ብቅ ብዬላችኋለሁ። እንዴት ተለመደው like share እያደረጋችሁ አበረታቱኝ እላለሁኝ ውዶችዬ። ዛሬ እንግዲህ ጓደኛ ያስጨነቃትን እንዲሁም ክብድ ያላትን ነገር ይዤላችሁ መጥቻለሁ ማለት ነው ውድ ቤተሰቦች። ያው እንግዲህ ጓደኛዬ በጣም በምትወደው እና በምታፈቅረው ውዱ ባለቤቷ እንዲሁም ጓደኛዋ ማለት ነው በአብሮ አደግ ጓደኛዋ የተከዳች ሲሆን በጣም ተምነግራችሁ በላይ ነው ልቧ ስብር ያለው ማለት ነው። በጣም ማለት ነው። ያው እንግዲህ የኔ ባል ነው ሰው መከዳት ማለት ትንሽ ያማል ማለት ነው። ያውም በአብሮ አደግ ጓደኛ እንዲሁም በምትወዱት በምታከብሩት የትዳር አጋሬ ብላችሁ በምትሉት ሰው በምታምኑት ሰው መከዳት ማለት ትንሽ ይከብዳል ማለት ነው። እንግዲህ የሁሉ ሳቢያ የመጣው በስደት ነው። ስደት ላይ ያው ስደት እንግዲህ መጥፎ ጎንም አሉት ጥሩ ጎንም አሉት ማለት ነው። ስደት ሲባል እቺ ጓደኛዬ እንግዲህ ኑሮን አሸንፋለሁኝ፣ የተሻለ ነገር እሰራለሁኝ፣ ቤተሰቦችን እለውጣለሁ፣ እንዲሁም ባለቤቷን ያለውን አደርጋለሁ ብላ ነው እንግዲህ ተስደት ወደ ስደት የመጣችው ማለት ነው። እናም ስደት ማለት መጥፎ ጎንም አለው ጥሩ ጎንም አለው ማለት ነው ውዶችዬ። ለምሳሌ የስደት መጥፎ ጎኑ ከአገራችን ስንወጣ በጣም ብዙ ነገር አቅደን ብዙ ነገር አስበን ቤተሰቦቻችንን ለመለወጥ ራሳችን ልንቀየር ብዙ ነገር አቅደን ነው የምንወጣው ማለት ነው። ነገር ግን ስደት ላይ ከመጣን በኋላ በስራ ብዛትም በሉት እንዲሁም በሀሳብ ብዛት በተፍኪር ብዛት ጤናችንን ልናጣ እንችላለን። ብዙ እህቶችና ወንድሞች በጣም በሀሳብ ብዛት እንዲሁም በጭንቀት ብዛት በሽተኛ የሆኑ ብዙዎቹ ናቸው። እናም ደግሞ የምንወዳቸውን ቤተሰቦቻችንን እንዲሁም ልናጣ እንችላለን ማለት ነው። የስደት መጥፎ ጎኑ። እናም ደግሞ በጣም ጥሩ ጎን አለው ስደት። አንደኛው ነገር ዲናችንን በደንብ አድርገን እንድንማር እንዲሁም ሶላታችንን በአግባቡ እንድንሰግድ ብዙ ሀዲሶችን እንድንሰማ እንድናቅ ብዙ ነገር እንድናቅ ረድቶናል ብዬ አስባለሁ ስደት። እኛ እዚህ ሆነን ቤተሰቦቻችንን ብዙ ነገር እንዲያውቁ ረድቶናል ብዬ አስባለሁኝ። ሀገራችን ላይ ሆነን ያላወቅነውን ነገር ብዙ ነገር ተምረናል ብዬ አስባለሁ በስደት ላይ። እናም በቀዷና በቀደር ማመንን አላህ ሱብሃነሁ ወተዓላ ያለው ብቻ እንደሚሆን አውቀናል ማለት ነው። ይህ ሁላ በስደት የተነሳ ነው። ሀገራችን ላይ ሆነን ምንም የምናውቀው አልነበረንም ማለት ነው። እናም ስደት ላይ ሆነን በጣም ብዙ ነገር ተምረናል ውድ ቤተሰቦች። ዛሬ እንግዲህ የመጣሁበትና ዋነኛው ምክንያት ይቺ ጓደኛዬ ጋራ ከስራ ቦታ ነው የተዋወቅነው፣ አንተዋወቅም ነበረ። እናም ስደት ብዙ መልካም ጓደኞችን እንድናገኝና እንድናውቅ አድርጎናል። እናም ከጓደኛዬ ጋር ስራ ቦታ ነው የተዋወቅነው። እኔም ሴትዮዬ እህትማማቾች ናቸው፣ አላውቅም ነበረ። እስተራሃ ይዛኝ ሄዳ እሷንም እንደዚሁ እስተራሃ ይዛት ሄዳ እዛ ላይ ተገናኘን ማለት ነው። ከዛ እዛ ጠጋ ብዬ ሀበሻ ነሽ እንዴ እህቴ ስላት አዎ ሀበሻ ነኝ አለችኝ። ከዛ ስሟን ጠየቅኳት። ሩቅያ እባላለሁ አለችኝ። ሩቅያ በጣም ጥሩ ልጅና መልካም ልጅ ናት። አነጋገሯ፣ ሁሉ ነገሯ በስነ ምግባር የተሞላች ልጅ ናት ማለት ነው። እናም ስራ ቦታ እሷን በማግኘቴ በጣም ደስ አለኝ።
በነገራችን ላይ እንደዚሁ ስራ ቦታም አንዳንድ ጊዜ ስንገናኝ በማንኛውም ቦታ ላይ እንደዚህ እንደው ሀበሻ ልጆች ሳገኝ እኔ በጣም ነው ደስ የሚለኝ ማለት ነው። ልክ የእናቴን ልጅ እህቴን እንዲያገኘሁ ነገር ነው የሚሰማኝ ማለት ነው። ውድ ቤተሰቦች፣ አንዳንድ ሰዎች ግን ሀበሻ ጋር ስንሰራ ብዙም ይደብረናል፣ እንደዚህ ነው እንደዚህ ነው ይላሉ። እኔ ግን በጣም ነው ደስ የሚለኝ። ያው አጋጥሞኝ አያውቅም። በነገራችን ላይ ሀበሻ ጋር መስራት አጋጥሞኝ አያውቅም። ነገር ግን እንደዚህ ስራ ቦታ አንዳንድ ጊዜ ስንገናኝ ምናምን በቃ ልክ የእናቴን ልጅ እንዲያገኘሁ ነገር ነው የሚሰማኝ፣ ደስ ነው የሚለኝ በቃ። እና ከሩቅያ ጋራ እዛ ተገናኘን። የዛን ቀለታ ሰዎቻችን ያላ እስከሚሉን ድረስ በጣም ደስተኛ ነበርን። ይህ ወደ ወዳችንን እያወራን ነበረ። በጣም ደስ የምትል ልጅ በቃ ምን ብዬ ልንገራችሁ ማለት ነው። እንደዛ እያልን የዛን ቀለታ ከሩቅያ ጋራ ልንለያይ ስንል ቁጥር ተለዋወጥን ማለት ነው። እንደዋወላል ተብለን ተባብለን ተለያየን ማለት ነው። እና በወር በወር ሐሙስ ሐሙስ ሰዎቻችን ይገናኛሉ። ትማማቾች ስለሆኑ እንደዚህ እስተራሃ ተጠራቅመው ይገናኛሉ ማለት ነው። ከዛ መልሰን አንድ ሁለት ጊዜ ተደዋውለን በአራተኛው ሳምንት ደግሞ መልሰን እዛው ቦታ ተገናኘን ማለት ነው። ሩቅያ ጋር በጣም ወደ ሆዳችንን እያወራ እየተጨዋወትን እያለን ስለ ህይወታችንና ስለመጣንበት አንዳንድ ነገሮች እየተጨዋወትን እያለን እሷ ግን በዛን ሰዓት በጣም ክፍት ብሏታል። ለማንም አታወራም፣ በጣም ክፍት ብሏታል ማለት ነው። እሷ ጀመረች ስለ ህይወቷ፣ እኔም እንደዚሁ እያወራሁኝ። ሩቅያ ባለትዳርና የሁለት ልጆች እናት የሴትና የወንድ እናት ናት ማለት ነው። በጣም የምትወደውና የምታፈቅረው ባለቤት እንዳላት ነገረችኝ ማለት ነው። እና ስደት አብዬ ጀመርኩኝ። ያው ቤትን ለማሸነፍ ወደ ስደት መጣሁኝ። ባለቤቴ ጋራ በጣም ነው የምንዋደደው ከምንም በላይ ማለት ነው። አምነዋለሁኝ፣ አፈቅረዋለሁኝ በጣም ተምነግርሽ በላይ ትለኛለኝ ማለት ነው። እናም አንዲት ጓደኛ ነበረችኝ፣ አብሮ አደግ ጓደኛ ነበረችኝ። እዛው አንድ አካባቢያ ነው የምንኖረው። አብሮ አደግ ጓደኛ ነበረችኝ ትላለች። ያቺ አብሮ አደግ ጓደኛዋ ጋራ አብረን አዋጣተን እያለን ድንገት ፓስፖርቴ አልመጣልኝ ሲል እኔ ወደ ሳውዲ አረቢያ መጣሁ ትላለች ማለት ነው። እኔ በመጣሁ ከወር ምናምን ሲሆነኝ እሷ ዱባይ እንደሄደች እና ወደ ዱባይ እንደበረረች ሰማሁኝ ትላለች ማለት ነው። አሁን ያቺ ጓደኛዬ 3 አመት ዱባይ ኑራ ጊዜዋን ጨርሳ ወደ ኢትዮጵያ እንደገባይ ሰማሁኝ ትላለች። እናም የባሌ ሀገርና የቤተሰቦች ቤት ትንሽ ፈንጠር ያለ ነው፣ አይገናኙም። ያው የሆነ ብሎ ካልሄዱ በስተቀር አይገናኙም ማለች። ልጆች ግን እናትና አባቴም አባታቸውም ዘንድ እያሉ እያደጉልኝ ነው ትላለች። እናም ባለቤቴ ጋራ እየወራን በቃ በኢሞ እንደዋወላለን፣ ሁሉን ነገር እያወራን ልክ ፍቅራችን እንደዛው እየቀጠለ ነው። እናም ያክስቴ ልጅ እኮን ዱባይ ነበረች። እሷ አንድ ቀን በተደጋጋሚ ደውላ አገኘሁት። ከዛ መልሳ ስትደውል አነሳሁት። ሳነሳው ያንን ስልክ ባለቤትሽ እኮ ጓደኛሽን አግብቷል ነበር ያለችኝ። በዛን ሰዓት ግን በጣም መተንፈስ እስከሚያቅተኝ ድረስ ነበረ የደነገጥኩት። በጣም ነበር የደነገጥኩት። ማመን ነበር ያቃተኝ። ኧረ አያደርገውም፣ ይሄማ አያደርገውም፣ በጭራሽ አያደርገውም። እኔ ለሱ ብዬ ስደት ተሰድጄ እንደዚህማ አያደርግም እያልኩ ብዬ መለስኩላት። እሷም ግን በተደጋጋሚ እንደዛው እያለች ትነግረኝ ነበር። እኔ ግን ደንግጬ ስለነበረም ያደርገዋል ብዬም ስላላሰብኩኝ በጭራሽ ማመን አቅቶ የነበረ በዛን ሰዓት ትላለች። እናም ከምንም በላይ የሚያናድደውና ደግሞ የሚያበሳጨው የገዛ ጓደኛዬ አብሮ አደጌ ብዙ ነገር ያሳለፍነው ብዙ ነገር አብረን አፈር ተራጭተን ያደግነው የገዛ ጓደኛዬ መሆኗ በጣም ከምንም በላይና ከማንም በላይ ልቤን ሰብሮት ነበረ። በዛን ሰዓት ውስጤ ባዶ ሆነ። በጭራሽ ህይወት ጨለመችብኝ። እንዴት ውዱ ባለቤቴ የልጆች አባት ሁለት ልጆች ያፈራሁለት ባለቤቴ ለሱ ብዬ ቤታችንን እናሸንፋለን ብዬ ልጆቼ እየናፈቁኝ ልጆችን እያስለቀስኩኝ ሰው ሀገር ተሰድጄ እንዴት በገዛ ጓደኛዬ እከዳለሁኝ ብዬ ከምንም በላይ እና ከማንም በላይ በጣም ጨነቀኝ፣ በጣም ተናደድኩኝ። ብቻ መኖር እስከሚያስጠላኝ ድረስ ነበረ በዛን ሰዓት የጨለመብኝ ትላለች ማለት ነው እቺ ጓደኛዬ። እንዴ ማንም ብዬ ጨክኔ እንዴ ማንም ራሴን አጽናንቼ በማግስቱ ለባለቤቴ ደወልኩለት። ቤተሰቦችም ምንም የሚያውቁት ነገር የላቸውም። ምክንያቱም የቤተሰቦች ቤት እና የባለቤቴ ቤት ትንሽ የተራራቀ ነው። ምንም ቢያደርግ ምንም ቢያደርግ የሚያውቁት ነገር አልነበራቸውም እሳቸው። እናም ስደውልለት ልክ እንደዛው በፊት እንደምናወራው ልክ እንደዛው ያዋራኝ ነበር። ያው እያወራን እያለ ስለ ልጆቻችንም እንደዚሁ እያወራን እያለ ራሴን አጽናንቼ ውዴ የሆነ ነገር ልጠይቅህ ብዬ ያልኩት፣ እሺ ጠይቂኝ አለኝ። እኔም አግብተሃል የሚሉ ወሬ ሰምቼ ነበረ፣ እውነት ነው ውሸት? እስቲ እንደው ከአንተ ልስማው ብዬ ስጠይቀው ትንሽ ደቂቃዎች አሰበና አዎ አግብቻለሁኝ ብሎ አለኝ። የዛኔ አግብቻለሁ ማለትን ቃላት ስሰማ መሬት ስንጥቅ ብላ በዋጠች። በጣም ነበረ ስልኩ ተጅ እስኪያመልጠኝ ድረስ ነበር ሰውነቴ የተንዘፈዘፈው። ከምንም በላይና ከማንም በላይ ነበር የምወደው ባለቤቴን። እናም ጨነቀኝ። መልስ አልመለስኩም። ያችን ቃላት ስሰማ ምንም መልስ አልመለስኩም፣ ዝም ነበር ያልኩት። እሱ ግን ውዴ ውዴ እያለ ይጣራ ነበር። እኔ ግን በጭራሽ መልስ አልመለስኩለትም። ተዛን ቀን ጀምሮ መሬት ልሆን ሰማይ ሊሆን በጭራሽ እማቀው ነገር አልነበረኝም። ለሱ ብዬ ተሰድጄ ልጅነቴን ታልኖር ልጆቼን ሲቦርቁ ሳላያቸው እንዴት ይሄንን ያደርገኛል ብዬ ከማንም እና ከምንም በላይ በጣም ተናድጄ ራሴን እስከምጠላ ድረስ ነበር እንትን ያልኩት በሰዓቱ ትላለች ማለት ነው። እና ከምንም እና ከማንም በላይ የሚያመው ነገር ደግሞ የምወዳትና አብሮ አደግ ጓደኛዬ እንዴት ባለቤቴን እንዲነጠቀችኝ ሳቅ በጣም ነበር የሚያመው በጣም። ከዛም እንዴ ማንም ብዬ መልሼ ደወልኩኝና የሆነ ሶንና ማንን ነው ያገባው ብዬ ስለው ምንም ነገር ሳያንገራግርና ምንም ነገር ሳይደብቅ የገዛ ጓደኛሽን ነው ብሎ አለኝ። የገዛ ጓደኛሽ ታላገባኝ ምቸገኛለሁኝ እሷ እኮ አኮንህም እናም ትታሃለይ አትወድህም፣ የድሮይቱ አይደለችም። ብትፈልግህና አንተን ብትልማ እስከ ዛሬ በመጣች ነበረ። እኔ ግን ይሄው ቶሎ መጣሁኝ ትዳር ስለምፈልግ አንተን ስለምፈልግህ እኔማ ያው ስራዬን ትቼ ቶሎ መጣሁኝ። እሷ ግን በጭራሽ አትፈልግህም። አንተን ብትፈልግ ኖሮ እስከ ዛሬ ተመጣ ነበር ትዳሯን ብትፈልግ ኖሮ። ነገር ግን በጭራሽ እሷ አንተን አትፈልግህም ብላ ጓደኛዬ በጣም አስቸገረችኝ። እንደዛ ብሎ ሲለኝ መሬት ልሁን ሰማይ ልሁን ምንም የማውቀው ነገር አልነበረኝም። ሰውነቴን እስከምጠላ ራሴን እስከምጠላ ድረስ ነበረ የተናደድኩት ትላለች ማለት ነው እቺ ጓደኛዬ። እና ውድ ቤተሰቦች እንግዲህ ይታያችሁ ቤቴን አሸንፋለሁ ብላ ልጆችን አሳድጋለሁ ብላ እንዲሁም ቤተሰቦችን የባለቤቷን እቅድ ያሳካለሁ ብላ በሰው ሀገር እየተንቆጠቆጠች እያለ እሱ ግን እንዲያው የወንዶችን ነገር ነው እንግዲህ የምነግራችሁ ማለት ነው። ምንም ወደ ኋላም ወደፊትም ሳያንገራግር እንደዚሁ ዝም ብሎ ሁለት ልጅ አስይዞ ከድቷታል ማለት ነው። እናም የኛ ባልነው ሰው እንዲሁም በጣም በምንወዳቸው ሰዎች እንዲሁም በጓደኞቻችን በምናምናቸው ሰዎች መከዳት ማለት በጣም ነው የሚያመው ማለት ነው። ይቺ እህታችን እንግዲህ ተዛሬ ተነገ አገሬ እገባለሁኝ ስትል እህትና ወንድሞቼ በባህር መጡብኝ፣ እሳቸውን አነሳሁኝ፣ እንዲሁም ደግሞ የቤተሰቦችን ቤት ሰራሁኝ፣ የባለቤቴን ቤት ሰራሁኝ። በቃ ውዱ ባለቤት የሚለኝ ሁሉ ነገር እያሟላሁኝ ዛሬ ሄዳለሁ ነገ ሄዳለሁ በማለት ራሴ ተጎድቼ እያለሁኝ እሱ አግብቻለሁ ብሎ ይህንን ነገር ሲነግረኝ በጣም ራሴን እንዲጠላውና ባዶነት እንዲሰማኝ አደረገኝ ትላለች ማለት ነው። እናም የዛን ቀለታ ይህንን ስትነግረኝ በእውነት በጣም ነበር ያሳዘነችኝ። በጣም ለስለስ ያለችና በስነ ምግባር የተሞላች ልጅ ነበረች ሩቅያ ማለት ነው። ስታወራ ምናምን ምን ብዬ ልንገራችሁ ብቻ በጣም ጥሩ ልጅ ናት። እናም አሁን ወደ ሀገር እገባለሁ ብዬ ሳስብ ነበር ይህንን ነገር የሰማሁት። ምን ትይኛለሽ ውድ ጓደኛዬ፣ ህይወት ጨለማብኛለች። የማፈቅረውና ከምንም በላይ የምወደው ባለቤቴ ሌላ ሴት ጋር ነው ያለው። ደግሞም በጣም ነገር የሚያናድደው አሁን ያገባት ሚስቱ ያቺ ጓደኛዬ የ7 ወር እርጉዝ ናት አሉ። እና አሁን እኔ አገር ለመግባት አስብ ነበረ። ነገር ግን እንዴት ብዬ ነው አገር የምገባው? ደግሞ አገርም አልገባም ብዬ እንዲያለል እነዛ ሁለት ልጆች በጣም ናፍቀውኛል። ልጆች እያለቀሱ ነው። ምን ትይኛለሽ ውድ ጓደኛዬ? በጣም ጨንቆኛል። ከምንም በላይ በቃ ወደ ኢትዮጵያ ሄዳለሁ ብዬ ሳስብ ባለቤቴ ጋር ወደዛ ሀገር ስመጣ የተመካከርነውና ያወራነው ነገር ያነ ዲቅን ይልብኛል። እንዴት ብዬ ነው ሀገር የምገባው? እንዴትስ ብዬ ነው የእሱን ፊት የማየው? እና ከምንም በላይ ከማንም በላይ በጣም ተጨንቄያለሁኝ። ምን አድርጌ ትይኛለሽ? እናትና አባቴ አዝነዋል። እኔ እዚህ በማልቀሴ እናትና አባቴ አዝነዋል። እንዲሁም ልጆች በጣም እያለቀሱ ነው። እኔ ደግሞ በዚህ ህይወቴ በጣም ተስፋ ቆርጫለሁ። ከምንም በላይ ባዶነት ነው የሚሰማኝ። እንዴት ይሄ ነገር ተፈጠረ? እንዴትስ ሆነ ብዬ በጣም በተደጋጋሚ ራሴን እጠይቃለሁ። እኔ ነኝ ጥፋተኛይቱ ወይንም ባለቤቴ ነው ጥፋተኛው እያልኩኝ ራሴን እጠይቃለሁ። ነገር ግን በጭራሽ መልስ አላገኘሁም። እህቴ ምን ላድርግ ትይኛለሽ? ህይወት ጨለማብኛለች። መልሼ ሰው ሆነ ሆነ ብዬ እላለሁኝ ትላለች ማለት ነው። እንደዛ ብላ ስትለኝ እኔ ግን እህቴ ተረጋጊ፣ ሁሉም ነገር ለበጎ ነው። አንድ ነገር ሲፈጠር በጎ ነገር ይዞልን ነው አላህ እና ራስሽን አረጋጊ። የሆነው ነገር ሆኗል፣ የተፈጠረው ነገር ተፈጥሯል። ልጆችሽ ይደጉልሽ። እናም በተቀዳሚ ጤናሽን ጠብቂ። ሁሉም ነገር አንቺ ጤነኛ ስትሆኒ አይምሮሽ ጥሩ ሲሆን ጥሩ ነገር ስታስቢ ነው ሁሉንም ነገር የምትደርሽበት። አሁን እዚህ ሰው ሀገር ላይ ቅንጭላትሽ ቢነካ አይምሮሽ እንትን ቢል በጣም አስቸጋሪ ነው እና እህቴ ተረጋጊ። ህይወት ይቀጥላል። በነገራችን ላይ ህይወት በዚህ ብቻ አታቆምም። ህይወት ይቀጥላል። ራስሽን አረጋጊ። ሶላትሽን እየሰገድሽ ቁርአንሽን እየቀራሽ እጆችሽን ወደ አላህ ዘርግተሽ አላህን ለምኒ። ሁሉም ነገር አንተ ብትሻው ነው አንተ ብታገደው ነው ብለሽ ፊትሽን ወደ አላህ አዙሪ። ሁሉም ነገር በአላህ ፍቃድ ይስተካከላል። እህቴ ተረጋጊ። በሰው ሀገር አንድ ነገር ብትሆኒ አንቺና አንቺ ብቻ ነሽ የምትጎጂው እና አንቺ ደህና ትሆንሽና በሶብር ሁሉንም ነገር ተጠብቅሽው ያጣሽውን ነገር በሶብር ሁሉንም ነገር ልታገኙ ትችያለሽ። ዋናው ነገር ሶብር ነው። ሶብር አድርጊ ለሁሉም ነገር ተረጋግተሽ ሶላትሽን ስገጂ፣ አላህን ለምኒ።
ብዬ የዛን ቀን ለታ እንደዚህ ይህንን አውርተን አረጋጋኋት ማለት ነው። ነገር ግን ምንም ልትረጋጋ አልቻለችም። ስልክ በተደዋወልን ቁጥር በጣም ታለቅስ ነበረ። ጨንቆን ጨነቀኝ፣ እንዴት ብዬ ነው ሀገር የምገባው? በጣም ጨንቆኛል፣ ምን ላድርግ? ለማረጋጋት ብሞክርም በጭራሽ ላምን አልቻልኩም። አረ ምን ላድርግ? ምን አድርጌ ትይኛለሽ? ወደ ሀገርም ግቢ ግቢ አላለኝም። በቃ መጥፎ መጥፎ ነገር የሆነ ነገር ሳስብ መጥፎ መጥፎ ነገር ነው የማስበው እና ምን ላድርግ እያለች በጣም ታለቅሳለች በስልክ ስናወራ ማለት ነው። እና ውድ ቤተሰቦች በጣም ነው ያሳዘነችኝ። እንግዲህ ያው በባለቤታችሁ ይሆነኛል ብላችሁ የትዳር አጋራችሁ እንዲሁም የልጆች አባት መከዳት ማለት በጣም ያማል ማለት ነው እንደኔ። እና እኔም ላረጋጋት እየሞከርኩኝ ሳረጋጋትም በጭራሽ ልትረጋጋልኝ አልቻለችም። በእውነት የምታሳዝን ልጅ ናት። በጣም ጥሩ ልጅ፣ በቃ ምን ብዬ ልንገራችሁ፣ ቅን ልብ ያላት ልጅ ማለት ነው። እና ይቺ ጓደኛዬ YouTube channel እንዳለኝ ነግሬያት እያወራኋት ነበር እና እስቲ እንደው በቻናልሽ አንድ ቪዲዮ ስሪልኝ፣ እንደው comment አነባለሁኝ፣ comment ኣቸውን አነባለሁ፣ እስቲ የሚያረጋጋኝ ከሆነ እንዲሁም አንዳንድ እህቶች ምክር የሚሰጡኝ ከሆነ እስቲ እንደው ለእኔ ብለሽ ቪዲዮ ስሪልኝ እህቴ በጣም ጨንቆኛል፣ እንዴት ብዬ ነው ህይወቴን የምቀጥለው? በምወዳት ጓደኛዬና በምወደው ባለቤቴ ተከድቼ አገር እገባለሁ እያልኩኝ እያሰብኩኝ አሁን ህይወት ጨለመብኝ። ምን ላድርግ? እዚሁ ዝም ብዬ እንዳልቀር ደግሞ ሁለት ልጆች አሉኝ በጣም የምወዳቸው። እማዬ ነይ ቶሎ እያሉ በደወልኩ ሰዓት እያለቀሱ ልጆቼ፣ ምን ላድርግ ደግሞ ሀገር ልግባ ስል የባለቤቴ ነገር ነው ዲቅን የሚልብኝ እና ምን ላድርግ እና ይህንን ቪዲዮ ስሪልኝ ጓደኛዬ ብላ አለችኝ ማለት ነው። እናም ውድና የተከበራችሁ ቤተሰቦች ማለት ነው አስተያየታችሁን የእህታችንን አስተያየት በ comment አሳውቋት ማለት ነው። ምከሯት፣ comment ኣችሁን ታነባለች። እናም የእኔ ብለን ተምናስባቸው እንዲሁም ታስመሳይ ሰዎች አላህ ይጠብቀን። የእኛ ብለን የምናስባቸው ሰዎች መከዳት ማለት እንግዲህ ትንሽ ያማል፣ በጣም ነው የሚያመው ማለት ነው። እና እህታችንም እንዲሁም ጓደኛዬም ሶብር አድርጊ፣ ሁሉም ነገር ለበጎ ነው። ኢንሻአላህ አላህ ሁሉንም ነገር ያስተካክለዋል ማለት ነው። አንቺ ብቻ ሶብረኛ ሆነ የኔ ውድ እህት ማለት ነው። ሁሉም ነገር ይስተካከላል በአላህ ፍቃድ። ውድና የተከበራችሁ የፈትዬ ዩቲዩብ ተከታዮች በጣም በጣም አመሰግናለሁኝ። እንግዲህ ቪዲዮውን ተወደዳችሁት like፣ share እያደረጋችሁ አበረታቱኝ ማለት ነው። ቅንነት ለራስ ነው፣ ደግነት ለራስ ነው። ሰላምና ፍቅር አንድነት ለአገራችን ኢትዮጵያ ይሆንልን። እኛም በያለንበት አላህ ተክፉ ነገር እንዲሁም ወጥቶ ተመቅረት ይጠብቀን እላለሁ። ውድ ቤተሰቦች ስለነበረን ቆይታ እጅግ በጣም አመሰግናለሁኝ። ወሰላሙ አለይኩም ወረህመቱላሂ ወበረካቱሁ። አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ውድና የተከበራችሁ ቤተሰቦች እንደምን አላችሁልኝ? ከኔ ጋር አልሐምዱሊላህ። እንዲሁም ክርስቲያን እህት ወንድሞች ሰላም ሰላም ብያለሁኝ። በያላችሁበት ሰላማችሁ ብዝዝት ትርፍርፍ ይበልልኝ። ሀገራችን ኢትዮጵያንም አላህ ሰላሟን ይመልስልን። እኛም በያለንበት ተክፉ ነገር አላህ ይጠብቀን እላችኋለሁ ውድ ቤተሰቦች እና እንዴት ናችሁ? ሁሉ ሰላም? ከኔ ጋር ሁሉ ሰላም አልሐምዱሊላህ። ዛሬ እንግዲህ ደግሞ ብቅ ብዬላችኋለሁ። እንዴት ተለመደው like share እያደረጋችሁ አበረታቱኝ እላለሁኝ ውዶችዬ። ዛሬ እንግዲህ